ሰላም እንዴት ናችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ አበነዘር ነኝ። ዛሬ ደግሞ አንድ የእግዚአብሔርን ቃል ሐሳብ ወደ እናንተ ይዤ መጥቻለሁ። ጥቂት ደቂቃ ነው አብረን የምንቆየው። ነገር ግን በዚህ በቃል ውስጥ ወይም ደግሞ በዚህ ሐሳብ ውስጥ ትልቅ የእግዚአብሔር መልእክት የሆነውን ነገር ወደ እናንተ ዛሬም መንፈስ ቅዱስ ወደ እናንተ እንደሚያደርስ እምነቴ ነው። ስፍራው እንዲህ ይላል። ሉቃስ ወንጌል ምዕራፍ 12 ከቁጥር 15 ያለውን ኢየሱስ ክርስቶስ አንድ ሰውዬ ወደ እርሱ መጥቶ ወንድሜ ውርስ እንዲያካፍለኝ ንገረው ብሎ ሲያወራ ስለ ውርስ ወይም ደግሞ ስለ ምድራዊ ሀብት እንግዲህ ኢየሱስ ክርስቶስ የነገረውን ታሪክ ነው የምናየው፣ ወይም ደግሞ ሐሳብ እንደ ምሳሌ አድርጎ የነገረውን ነው የምናየው። እንዲህ ይላል ስፍራው፣ በጌታ በኢየሱስ አነባለሁ። የሰው ሕይወት በገንዘብ ብዛት አይደለምና ተጠንቀቁ፣ ከመገምጀትም ሁሉ ተጠበቁ አላቸው። ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬን የሚያከማቸው ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህም አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ ብዬ ጠጪ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚህ ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው። ኢየሱስ ክርስቶስ ጌታ ነው። እዚህ ጋር እያወራ ያለው ሐሳብ ሰው በዚች ምድር መጨረሻ ላይ ሲያስብ ሲጠቀልል ኢየሱስ እንደዛ አለ፣ በራሱ ገንዘብን የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ ይላል። በእግዚአብሔር ዘንድ በዚች ምድር ነገር ብቻ ትኩረት ያደረገ፣ በሚታልፍ ምድር ትኩረት ያደረገ የሚጠብቀን ሕይወት እንዳለ ሳያስብ ወደዚች ምድር ብቻ በዚች ምድር ብቻ satisfaction የዚች ምድርን ነገር ብቻ ለማሟላት የዚች ምድርን need ብቻ ለማሟላት የሚሯሯጥ ሰው ኢየሱስ ክርስቶስ መጨረሻ ላይ የኛው ሰውዬ ሕይወት እንደማያገኝና የዚች ምድር ባለጠግነት የዚች ምድር ሀብት ሕይወት እንዳልሆነችለት እያወራ ነበርና ዛሬ ላይ ስንቶቻችንን በእግዚአብሔር እያከማቸን ያለ ነው? በምድር ነው እያከማቸን ያለ ነው? መኪና ነው የኛ ሀብት? የኛ ሀብት በዚች ምድር የሚታዩ ብልጭልጭ ነገሮች ናቸው ወይስ በሰማይ የምናከማቸው? በሰማይስ እንዴት ነው የምናከማቸው? በሰማይ የምናከማቸው በክርስቶስ ኢየሱስ ያለን፣ በክርስቶስ ኢየሱስ ያመንን፣ የእርሱን እውነት በመፈለግ የእሱን ኢየሱስ ክርስቶስ በምድር ላይ ኖሮ ያለፈውን ኑሮ ያንን ፈለግ በመከተል ማከማቸት እንችላለን። በክርስቶስ ኢየሱስ ደግሞ ያላመናችሁ ዛሬ ይህንን በ screen እያያችሁ ያላችሁት ሰዎች በክርስቶስ ኢየሱስ በማመን የዘላለምን ሕይወት በማግኘት ወደዛ ደግሞ ባገኛችሁት ሕይወት ደግሞ ዕለት ዕለት በመጨመር በእግዚአብሔር በማከማቸትና የዘላለምን ሕይወት ውስጥ ያለውን ያንን የሕይወትን ስርዓት ውስጥ በማለፍ በእግዚአብሔር ማከማቸት ይቻላል። ስለዚህ ወንድም ምናልባት በጌታ በኢየሱስ ክርስቶስ በጌታ ያልሆንክ ወንድም እህት በዚህ screen እያያችሁ ከሆነ ጌታ ኢየሱስ ክርስቶስ ዛሬም ባለጠግነቱን የዘላለምን ሕይወት ሊያካፍላችሁ ዛሬም ፍቃደኛ ስለሆነ ወደ እርሱ እንድትመጡ የዘላለምን ባለጠግነት ከዚች ምድር ያለፈ ሕይወትና ከዚህ ምድር ያለፈ ደስታ የሚሰጥ ከዚህ ምድር ያለፈ ሕይወት የሚሰጥ የማያልቅ የዘላለምን ሕይወት የሚሰጥ ጌታ ኢየሱስ ክርስቶስ ዛሬም ይወዳችኋል። ኢየሱስ ክርስቶስ ጌታ ነው። ከዚህ ቃል እንግዲህ አገልጋይም የምትሆኑ በዚች ምድር አማኝም ሆናችሁ በተለያየ እየሮጣችሁ በተለያየ ሁኔታ እየሮጣችሁ ያላችሁ ነገር ግን የሰማይን ነገር የዘነጋችሁ ለእናንተ ደውል ነው። እግዚአብሔር አምላክ እንድትመለሱ በምድር ብቻ ትኩረት እንድታደርጉ አልፈለገም። የዘላለምን ሕይወት በሚያስገኝ የዘላለምን ሕይወታችሁን እንድታስቡ የሰማዩን ቤታችሁን እንድታስቡ እግዚአብሔር ዛሬም ያሳስባችኋል። እግዚአብሔር አምላክ ይባርካችሁ። እወዳችኋለሁ። ቸር ቆዩልኝ።